የበረዶ ንግሥት። ከዕለታት አንድ ቀን ሁለት ወዳጃሞች ነበሩ። ካይና ገርዳ ይባላሉ። ጎረቤታሞችም ነበሩ። ሁለቱም ጓደኛሞች አበባ ይወዱ ነበር። ሁለቱም ግቢያቸው ውስጥ ጽጌረዳ ተክለዋል። የኬ አያት በየቀኑ ታሪክ ትነግራቸው ነበር። አንድ ቀን በክረምት ወራት አያታቸው ስለ በረዶዋ ንግሥት ትተርክላቸው ነበር።
የበረዶዋ ንግሥት ጨካኝ ጠንቋይ ነበረች። የአንድን ሰው ልብ ሲፈልጋት ወደ በረዶ ቀይራ ሲፈልጋትም ባሪያ ማድረግ ትችል ነበር።
ስለዚህ ራሳችንን ከበረዶዋ ንግሥት ማዳን አለብን።
አሃሃ፣ እዚህ የምትመጣ ከሆነ በእሳት አቀልጣታለሁ። ከዛ የውሃ ንግሥት ትሆናለች።
አንድ ሌላ ሰው ሲስቅ ይሰማኛል።
ማን ነው እሱ? መስኮቱ አጠገብ የቆመ ሰው አለ።
ኬይ መስኮቱን ከፍታ ውጭ የቆመ ሰው መኖሩን ተመለከተች። በረዶ ይጥል ነበር። አንድ ነገር ኬይ አይን ውስጥ ገባ።
ኦ አይኔ!
ከአይኑ ቀጥሎ የሆነ ነገር ልቡን ወጋው።
ኦ ልቤን!
ምን ሆንክ ኬ? ተጎዳህ?
ይሄ አንቺን አያገባሽም። ዞር በይ ከዚህ።
ኬይ ከዚህ ቀደም እንደዚህ አይነት ባህሪ አሳይቶ ስለማያውቅ ይሄ ለገርዳ አስደንጋጭ ነበር። ከዚያ ቀን በኋላ ያልተለመደ ባህሪ ያሳይ ነበር። ገርዳን ችላ ይላትና በትዕቢት ይናገራት ነበር። ገርዳ የኬይን ባህሪ መረዳት አልቻለችም። አንድ ቀን ኬይ መዶሻውን መዞ አወጣ።
ኬይ፣ ና አብረን እንጫወት።
እምቢ! ከትልልቅ ልጆች ጋር ልጫወት ልሄድ ነው።
ኬይ፣ እኛ የምንዋደድ ጓደኞች ነን። ለምንድን ነው ልታናግረኝ የማትፈልገው?
ኬይ ለገርዳ ምንም ትኩረት ሳይሰጣት በበረዶ መንሸራተቻው ላይ ወጥቶ መሄድ ጀመረ። ገርዳ ልትከተለው ሞከረች። ይሁን እንጂ ፈጥኖ በመሄድ ከገርዳ ዓይን ተሰወረ። በሁኔታው ያዘነችው ገርዳ ወደ ቤት ተመለሰች። የኬይ በረዶ መንሸራተቻ በጣም በፍጥነት ነበር የሚሄደው። ወዲያው አንድ በነጭ ፈረስ የሚጎተት ከኬይ ፊት ለፊት መጣና የኬይን መንሸራተቻ ይጎትተው ጀመር። በመጀመሪያ ኬይ ደስ ብሎት ነበር። ቆይቶ ግን መፍራት ጀመረ። ሰረገላው ወደ በረዶ ምድር ወሰደው። ኬይ አንድ ከበረዶ የተሰራ ቤተ መንግሥት የሚመስል ሕንፃ ከፊት ለፊቱ አየ። አንድ ሰው ከሰረገላው ወረደ። የበረዶዋ ንግሥት ነበረች።
ወደ በረዶ ምድር እንኳን ደህና መጣህ ኬይ።
ኬይ ምንም ሳይናገር በፊት የበረዶዋ ንግሥት እጇን አንስታ በኬይ ጭንቅላት ላይ አዞረች። አስማቷ ስለሰራላት ኬይ ዝም ብሎ ይከተላት ጀመር። የበረዶ ንግሥት ኬይን ወደ ግንቧ ወሰደችው። ገርዳ ኬይን ጠበቀችው፣ ነገር ግን አልመጣም። ልትፈልገው ሞከረች፣ ነገር ግን የትም ልታገኘው አልቻለችም። በጋ መጣ። ገርዳ ኬይን ፈልጋ ወደ ቤት ለማምጣት ወሰነች። ስለ ጉዳዩ ለሴት አያቷ ነገረቻት።
አንቺ በጣም ጎበዝ ሴት ነሽ። በእርግጥም ይሳካልሻል።
አመሰግናለሁ አያቴ።
ውሰጂ፣ ይህንን መስታወት ይዘሽ ሂጂ፣ ይረዳሻል።
ገርዳ መስታወቱን ከእርሷ ጋር ይዛ በመሄድ ኬይን ፍለጋ ወጣች። በመንገድ ላይ ያለች ኬይን አይተውት እንደሆነ ወፎችን፣ እንስሳትን፣ ዛፎችን፣ ነፋሳትን ሁሉ ጠየቀቻቸው። ነገር ግን ምንም የሚነግሯት ነገር አልነበራቸውም። ማንም ኬይን ያየ የለም። ይሁን እንጂ ገርዳ ተስፋ አልቆረጠችም። ወደፊት መጓዟን ቀጠለች። ረጅም ርቀት ከተጓዘች በኋላ ከአንድ ወንዝ አጠገብ ደረሰች። በዚያ ማንም የለም። ገርዳ ትንሽ ካሰበች በኋላ ወንዙን ጠየቀች።
ውድ ወንዝ ሆይ፣ ጓደኛዬን ኬይን አይተኸው ከሆንክ እባክህ ንገረኝ፣ ጠፍቶብኛል።
ለጥቂት ጊዜ መልስ አልነበረም። አዝና ስለነበረ ያንን ስፍራ ትታ ልትሄድ ተነሳች። ከዚያ አንድ የባህር ወፍ ከወዴት እንደመጣ ሳይታይ ትከሻዋ ላይ አረፈ።
እኔ ልረዳሽ እችላለሁ። መጀመሪያ አንድ ነገር ስጨኝ።
ከዚያ ወፏ በረረች። ገርዳ ከወንዙ የመጣ መልእክት ነው ስትል አሰበች። የአንገት ሐብሏን አውጥታ ወደ ወንዙ ወረወረችው። ወዲያው አንድ ጀልባ እየበረረ ወደ እርሷ መጣ። ገርዳ በጀልባው ላይ ተቀመጠች። ጀልባው በራሱ መሄድ ጀመረ። ንፋሱን ተከትሎ የሄደ ይመስላል። ገርዳን ከወንዙ በወዲያኛው ማዶ ወሰዳት። ገርዳ ከጀልባው ስትወጣ ራሷን ከአንድ የአትክልት ስፍራ ፊት ለፊት አገኘች። ብዙ አይነት የሚያማምሩ አበቦች ያሉበት የአትክልት ስፍራ ነው። እንደዚህ ብዙ አይነት አበቦች፣ የአበባ ተክሎች በሕይወት ዘመኗ አይታ አታውቅም። ገርዳ አበቦችን ስላየች ደስ ብሏታል። ይሁን እንጂ አበቦቹ ምንም መዓዛ እንደሌላቸውም አስተውላለች። አንዲት ሴት ወደ ገርዳ ትራመዳለች።
እንኳን ደህና መጣሽ ልጅት።
አመሰግናለሁ።
ማነሽ አንቺ? ወደዚህስ ምን አመጣሽ?
ገርዳ እባላለሁ። ጓደኛዬን ኬይን እየፈለግኩ ነው። አንቺ አይተሽዋል?
ኬ? በፍጹም አላየሁትም።
ኦ፣ ስለዚህ መሄድ አለብኝ። አስቸግሬሽ ከሆነ ይቅርታ።
እባክሽ ቆይኝ። ምንድን ነው ያልሽው? ኬ? አንድ ልጅ ሲያልፍ ያየው ይመስለኛል። ከኔ ጋር ነይና በዚህ ቀን ስለተፈጠረው ነገር እነግርሻለሁ።
ሴትየዋም ሻይ አቀረበችላት። ገርዳም ኬይ እንዴት እንደጠፋ ተረከችላት። ስለ በረዶዋ ንግሥት ያላትንም ጥርጣሬ ነገረቻት።
ኦ፣ የበረዶዋ ንግሥት! እርሷ አስማተኛ ነች። በእርሷ ምክንያት አበባዎች ሁሉ መዓዛቸውን አጥተዋል። እርሷን ላስተምራት እፈልጋለሁ።
ከተወሰነ ጊዜ በኋላ ሴቷ የገርዳን ፀጉር ማበጠር ጀመረች። አስማተኛ ማበጠሪያ በእጇ ይዛ ነበር። በእርግጥም ሴትየዋ ብቸኛ ስለሆነች ገርዳ ከእርሷ ጋር እንድትቆይ ፈልጋለች። በዚህ አስማተኛ ማበጠሪያ የገርዳን የማስታወስ ችሎታ ከአእምሮዋ ሰረዘችባት። ገርዳ እንቅልፍ ወስዷት ስትነቃ ምንም ነገር ማስታወስ አልቻለችም።
የት ነው ያለሁት?
ከኔ ጋር ነው ያለሽው ውዴ፣ በአትክልት ስፍራዬ ውስጥ።
የሴትየዋ አስማት በገርዳ መንፈስ ላይ አልሰራም። ገርዳ የሚያማምሩትን ጽጌረዳዎች በሴትየዋ ኮፍያ ላይ እንደተመለከተች ኬይንና ስለ ኬይ የምታውቀውን ሁሉ አስታወሰች።
ኬይን በተቻለ መጠን ቶሎ ማግኘት አለብኝ። ትቼሽ እሄዳለሁ።
ሴትየዋ ገርዳን እንዳትሄድ ልታቆያት ሞከረች። ነገር ግን ገርዳ በውሳኔዋ ጽኑ ነበረች። ወደ ጀልባዋ ተመልሳ በመሄድ ጀልባዋ ላይ ተቀመጠች። ጀልባው መንቀሳቀስ ጀመረ። ወደ የት መሄድ እንዳለባት ግን አታውቅም ነበር።
ኦ ወንዝ ሆይ፣ እባክህ መንገዴን አሳይ።
ጸሎቷን እንደጨረሰች ቁራ ወደ እርሷ ሲበር መጥቶ ወደ ሰሜን እንድትሄድ አመለከታት። ገርዳ ለጥቂት ጊዜ ቁራውን ተከተለችው። በበረዶማው ባህር አቋርጣ ከአንድ መርከብ ጋር ደረሰች። ገርዳ ከመርከቡ ላይ ወጣች።
ይህ መርከብ ወደ በረዶዋ ንግሥት ግንብ ይወስደኛል።
የባህር ላይ ወንበዴ ሴት ከገርዳ ፊት ዘላ ቆመች።
መንገድ ጠፍቶብሽ ነው ልጄ። በባህር ወንበዴዎች ላይ ነው ያለሽው።
ገርዳ ስለ ኬይና ስለ በረዶዋ ንግሥት የምታውቀውን ሁሉ ዘርዝራ ነገረቻት። የባህር ወንበዴዋ ሴት አዘነችላቸው።
ኬይን ከበረዶዋ ንግሥት ግንብ ውስጥ ልታጫውቺው አትችይም? እርሺው። ዋጋ ከፍዬ አገኘዋለሁ። ጓደኞቼን ችግር ውስጥ አልተወውም። በእውነት እኔ ምንም ጓደኛ የለኝም። ከኔ ጋር እንድትቆይ እፈልጋለሁ። ግን ባህሪሽን ወድጄዋለሁ። ጓደኛሽን በመፈለግ ረዳሻለሁ።
በሚቀጥለው ማለዳ የባህሯ ወንበዴ ለገርዳ የደጋ አጋዘን አገኘችላት።
ይህ የአደጋ አጋዘን በረዶ ግዛት ውስጥ ሁሉ እጅግ በጣም ፈጣኗ ናት። ወደ በረዶ ንግሥት ግንብ ትወስድሻለች። አዎ፣ አመሰግናለሁ። ያችን የበረዶ ጠንቋይ ያገኛል። ሕይወት ዘመኗ የሚሆን ትምህርት አስተምሪያት።
ገርዳ በደጋ አጋዘኗ ላይ ተቀምጣ ጋለበች። ረጅም ርቀት ከመጓዝ በኋላ ገርዳ ከበረዶ ከተሰራ ቤት ደረሰች። በዚያም አንድ ሽማግሌ ሰው አገኘች።
ማስታወቴን አምጥተሻል አይደል?
ገርዳ ይህንን በመስማቷ ተደንቃለች። ይህ ጥበበኛ ሽማግሌ ስለ መስታወቱ እንዴት እንዳወቀ ሊገባት አልቻለም። መስታወቱን አውጥታ ለሽማግሌው አሳየችው።
የበረዶዋን ንግሥት እንዳሸንፍ ይረዳኛል?
በፍጹም፣ ይሄ አስማተኛ መስታወት ነው። እውነቱን ነው የሚያሳየው። ምንም እውነት ብቻ።
ከዚያም የበረዶዋ ንግሥት ማን እንደሆነች ጥበበኛው ሽማግሌ ነገራት።
የበረዶ ንጉሥ ትንሽ ልጅ ሆና ዳግና ተጫውታ ነበረች። በሄደችበት ሁሉ አበቦች ይፈኳ ነበር። ስትስቅ አይኖቿ እንደሚያብረቀርቅ የፀሐይ ብርሃን ያብረቀርቅ ነበር። ልዩ ደስተኛ ነበረች። ስሟም ሌላ ነበረ። ይሁን እንጂ የሚያስበው ጠንቋይ እንደነበረች ነው። ስለዚህ ነበረ ልጆች ከሌላ ጋር እንዳይጫወቱ ወይም እንዳይናገሯቸው የሚከለክሉት። ብቸኛና ደስታ ቢስ ሆነ ነበር።
ሁሉንም ነገር በዙሪያ ያሉትን ጠላች እና አንድ ቀን አንድ ነገር ተመኘች።
ለእኔ ክፉ የሆነ ሰው ሁሉ ወደ በረዶነት እንዲቀየር።
ከዚያ ከሁሉ ከእያንዳንዱ ርቃ የበረዶ ግንብ አስገነባች። ምንም ፍቅር፣ ደስታ በሕይወቷ ሳታይ ብቻዋን አደገች። እባክህን እርሷን አትግደላት፣ ክፉ አስተሳሰብ ብቻ ግደል። አስማተኛ ማስታወስሽ ይህንን እንዳታደርግ ይረዳሻል። ማን እንደነበረች እንዳታስታውሽ ካደረግሻት ጓደኛሽ ኬንን ማዳን ትችያለሽ።
ገርዳ ከበረዶዋ ንግሥት ግንብ ደረሰች። ኬይን ከአንድ ጥግ አገኘችው። ከበረዶ ቅርጽ ይሠራ ነበር።
ወይ ስላገኘው ደስ ብሎኛል። ተመልከት፣ እኔ ገርዳ ነኝ። አላወከኝም? ኬ ኬ።
ኬይ ወደ እርሷ ተመለከተ፣ ነገር ግን አልመለሰላትም። ወዲያው የበረዶዋ ንግሥት ከወዴት እንደሆነ መጣች።
እዚህ እንዳለው ነገር ሁሉ የእርሱም ልብ ወደ በረዶነት ተቀይሯል። ሂድ ውጣ፣ አሁን ባሪያዬ ነው። አይተውት ወይም እኔ ወደ በረዶ ጥለዋለሁ። ኬይ ኬይ፣ እባክህ ተመለስ፣ ናፍቄሃለሁ። ወደ ቤት ልወስድ መጥቻለሁ። ተነስ እንሂድ።
የገርዳ እንባ ኬይ እጅ ላይ ጠብ አለ። ሙቀቱና ስሜቱ አንድ ለውጥ አመጣ። ኬይ ቀስ በቀስ ሐሳቡን እያሰባሰበ ማስታወስ ጀመረ።
ገርዳ፣ እኔ አውቅሻለሁ። ሁሉንም ነገር አስታውሳለሁ።
የበረዶዋ ንግሥት ይህ ሲሆን በማየቷ ተበሳጭታለች። ገርዳን ልትረግማት የአስማት ዱላዋን አወጣች። ገርዳም መስታወቱን አውጥታ የአስማተኛ ዱላውን ተቃውማ ያዘች። እርግማኑ ጠፋ። ከዚያም የበረዶዋ ንግሥት ወደ ገርዳ የአስማት መስታወት ተመለከተች። ያየችው የፊት መልክ የእርሷን አልነበረም፣ የአንዲት የትንሽ ልጅ መልክ ነበር። ወዲያው የበረዶዋ ንግሥት ወደ ትንሽ ልጅነት ተለወጠች።
ኬና ጋርዳ፣ አመሰግናለሁ፣ አመሰግናለሁ ማን እንደሆንኩ ስላስታወሳችሁኝ። አሁን እኔ ከክፉ ሐሳቤ ነፃ አውጥቻለሁ።
ኬይና ገርዳ ሌይላን ተሰናብተዋት ወደየቤታቸው ተመለሱ።